ከኢራን መሪዎች ጋር ጥብቅ ቁርኝነት እንዳላቸው የሚነገርላቸው የፖለቲካዊና ወታደራዊ ተጽዕኖ ፈጣሪ የሆነው የሂዝቦላ ታጣቂ ቡድን ቁልፍ ሰው ሐሰን ነስረላህ ማን ናቸው? ውድ የኦሪጂን ኒውስ ቤተሰቦቻችን፣ ስለ ሐሰን ነስረላህ የምንነግራችሁ ይሆናል። ሐሰን ነስረላህ በሊባኖስ ዋና ከተማ ቤሩት ምስራቃዊ ክፍል ውስጥ በሚገኝ የድሆች መኖሪያ ሰፈር ውስጥ እንደ አውሮፓውያን አቆጣጠር በ1960 ነበር የተወለዱት። አባታቸውም የትንሽዬ ግሮሰሪ ባለቤት የነበሩ ሲሆን ናስረላህ ቤተሰባቸው ካለው 9 ልጆች የመጀመሪያው ናቸው። ናስረላህ የ5 ዓመት ሕፃን ሳሉ ሊባኖስን ክፉኛ ያፈራረሳት ሃይማኖትና ጎሳን መሰረት ያደረገው የ15 ዓመቱ የእርስ በርስ ጦርነት ሲጀመር አባታቸው ቤሩትን ለቀው ሺዓዎች ወደሚኖሩበት የአያት ቅድመ አያቶቻቸው መንደር ወዳለበት ደቡብ ሊባኖስ አቀኑ። የመጀመሪያና ሁለተኛ ደረጃ ትምህርታቸውንም ከሺዓዎች ጋር በደቡብ ሊባኖስ ተከታትለዋል። ሺዓዎች በኦቶማኖችና በፈረንሳዮች የቅኝ ግዛት ዘመን ተገልለው መድሎ ይደረግባቸው እንደነበር ይሰማቸዋል። ከነጻነት በኋላ የክርስቲያንና የሱኒ ልሂቃን ስልጣን ሲይዙ ይኸው ስሜት አብሯቸው ዘልቋል። ከሊባኖስ ነጻነት በኋላ ባለው ጊዜ የክርስቲያንና የሱኒ ሚሊሻ ቡድኖች ወታደራዊ የበላይነትን እንዲያገኙ የውጭ ሀገራትን እርዳታ ያገኛሉ በሚል ይከሰሱም ነበር። በዚህ ሁኔታ ውስጥ ሐሰን ነስረላህ ፊታቸውን ወደ ሺዓ ሃይማኖታዊ ብቻ ሳይሆን ወደ ጎሳ ማንነታቸውም ፊታቸውን አዞሩ። በ15 ዓመታቸውም በኢራናዊ ሙሳ አልሳድር የተመሰረተውና በወቅቱ በአገሪቱ ዋነኛ የሺዓ ፖለቲካዊ ወታደራዊ ቡድን የሆነውን አማል እንቅስቃሴም አባል ሆኑ። ሐሰን ነስረላህ በ16 ዓመታቸው ከሊባኖስ በመውጣት ወደ ኢራቋ ናጃፍ ተሰደውም ነበር። በወቅቱ ለተከታታይ ዘመናት መረጋጋት ርቋት የነበረችው ኢራቅ በአብዮቶች፣ በደም አፍሳሽ መፈንቅለ መንግስቶችና ፖለቲካዊ ግድያዎች የተናጠች ነበረ። ሳዳም ሁሴን ምክትል ፕሬዝዳንት የነበሩ ቢሆንም በአገሪቱ ውስጥም ከፍተኛ ተጽዕኖ ነበራቸው። ሐሰን ነስረላህ ለ2 ዓመታት ኢራቅ ውስጥ ከቆዩ በኋላ ሳዳም ሁሴንና ፓርቲያቸው ባዝ ተጨማሪ እርምጃዎችን በመውሰድ የሺያ ሙስሊሞችን ለማዳከም ውሳኔ ላይ ደረሱ። ከውሳኔያቸውም አንዱም በኢራቅ የሃይማኖት ትምህርት ቤቶች ውስጥ የሚገኙ የሊባኖስ ሺያዎችን ከሀገሪቱ ማባረር ነበር። ናስረላህም ኢራቅን ከአጭር ጊዜ ቆይታ በኋላ ለመልቀቅ ቢገደዱም በሕይወታቸው ላይ ጉልህ ተጽዕኖ የነበራቸውንና በኢራን ሃይማኖታዊ መሪዎች አስተምህሮ የተቀረጹትን አባስ ሙሳቪ የተባሉትን የሃይማኖት አባት ናጃፍ ውስጥ አግኝተዋል። ወደ ሊባኖስም ከተመለሱ በኋላ ሁለቱ ሰዎች በእርስ በርስ ጦርነት ውስጥ መሳተፍም ጀመሩ። በወቅቱም ናስረላህ የአባስ ሙሳቪ የትውልድ አካባቢ ወደ ሆነው የቤካ ሸለቆ በመሄድ ሃይማኖታዊ ጥናት ማካሄድ ጀምረው ነበር። ሐሰን ነስረላህ ወደ ሊባኖስ ከተመለሱ ከዓመታት በኋላ ኢራን ውስጥ አብዮት ተካሄደ። በአባስ ሙሳቪ እና በነስረላህ ዘንድ የሚደነቁት ሩሆላህ ሆሚኒ የኢራንን የመሪነትም ስልጣን ጨበጡ። ይህ ክስተት በሊባኖስ ሺዓዎች እና በኢራን መካከል ያለውን ግንኙነት በከፍተኛ ደረጃ ለወጠው። በተጨማሪም የሊባኖስ ሺዓዎች የፖለቲካ ሕይወትና የትጥቅ ትግል በኢራን በተካሄዱ ለውጦችና በሺዓ እስላማዊነት ርዕዮተ ዓለም ተጽዕኖ መመራትም ጀመሩ። በ1981 እንደ አውሮፓውያን አቆጣጠር ናስረላህ በወቅቱ የኢራን እስላማዊ ሪፐብሊክ መሪ ከነበሩት ሆሚኒ ጋር ቴሄራን ውስጥ ተገናኝተዋል። በተጨማሪም ሊባኖስ ውስጥ ለእርዳታና ለበጎ ስራዎች የኢራን ተወካይም እንዲሆኑ ሾሟቸዋል። ነስረላህ በተለያዩ ጊዜያት ወደ ኢራን ጉዞ ያደረጉ ሲሆን በዚህም በአገሪቱ የመንግስት ስልጣን ውስጥ ከፍተኛ ውሳኔ ከሚያሳልፉም ሰዎች ጋር ግንኙነትን መፍጠርም ችለዋል። በኢራን ስልጣን በጨበጡት በሺዓ መሪዎች ዘንድ ጸረ ምዕራባውያንና ጸረ እስራኤል የሆነ አመለካከትና ፖሊሲ ከጊዜ ወደ ጊዜ እየተጠናከረ የመጣ ሲሆን ከዚያም የፍልስጤማውያን ጥያቄ በአብዮታዊት ኢራን የውጭ ፖሊሲ ላይ ከሁሉም የላቀ ቦታን ይዟል። በዚያ ወቅትም ሊባኖስ በጦርነትና ባለመረጋጋት ውስጥ ሆና ለፍልስጤማውያን ተዋጊዎች ዋነኛዋ መጠለያ ሆነች። ከቤሩት በተጨማሪም በደቡባዊ ሊባኖስ ጠንካራም ይዞታ ነበራቸው። በሊባኖስ ውስጥ አለመረጋጋቱ እየተባባሰ በነበረበት ጊዜ እንደ አውሮፓውያን አቆጣጠር በ1982 እስራኤል በፍልስጤማውያን ወረራ ተፈጸመብኝ በማለት በሊባኖስ ላይ ጥቃት ሰንዝራ የአገሪቱን ሰፊ ግዛቶች በቁጥጥሯ ስር አስገባች። የእስራኤልን ጥቃት ተከትሎ ኢራን ከኢራቅ ጋር በነበራት ጦርነት ወቅት በመደበኛ ውጊያ ሰፊ ልምድ ያዳበሩት የኢራን እስላማዊ አብዮታዊ ዘብ ጓድ አዛዦች ከአገራቸው ጋር ግንኙነት ያለው የሚሊሻ ቡድን በሊባኖስ ውስጥ ለመመስረትም ወሰኑ። የቡድኑንም ስም እነሱ ኢራን ውስጥ በቅጽል ስምነት የሚጠሩበትን ሂዝቦላህ የፈጣሪ ፓርቲ ብለው ሰየሙት። በ1985 እንደ አውሮፓውያን አቆጣጠር ሂዝቦላህ መመስረቱን በይፋ አስታወቀ። ሐሰን ነስረላህና አባስ ሙሳቪ ከሌሎች የአማል እንቅስቃሴ አባላት ጋር በመሆን አዲሱን ቡድንም ተቀላቀሉ። በወቅቱም ሱቢህ አልቱፋያህ በተባለ ግለሰብ ነበር የሚመራው። ሂዝቦላህ ከተመሰረተ ብዙም ሳይቆይ በሊባኖስ ውስጥ በሚገኙ የአሜሪካ ኃይሎች ላይ ጥቃት በመፈጸም በቀጠናው ፖለቲካ ውስጥ በፍጥነት ስሙን ተከለ። ነስረላህ ሂዝቦላህን ሲቀላቀሉ ገና የ22 ዓመት ወጣት ነበሩ። በ80ዎቹ አጋማሽ ላይ ከኢራኖች ጋር የነበራቸው ግንኙነት እየተጠናከረ ሄዶ ለሃይማኖታዊ ትምህርት ወደ ኢራንም አቅንተው የፋርስ ቋንቋን አቀላጥፎ መናገር በመቻል ከኢራን ፖለቲካዊና ወታደራዊ መሪዎች ጋር የቅርብ ወዳጅነት ለመመስረት ችለዋል። ወደ ሊባኖስ ሲመለሱም በነስረላህና በአባስ ሙሳቪ መካከል ጉልህ አለመግባባት ተፈጠረ። በወቅቱ ሙሳቪ በሐፊዝ አልአሳድ የምትመራውን ሶሪያ በሊባኖስ ውስጥ ከፍ ያለ ሚና እንዲኖራት ይደግፍ ነበር። ነስረላ ደግሞ ሂዝቦላህ በአሜሪካና በእስራኤል ወታደሮች ላይ ጥቃት በመፈጸም ላይ ማተኮር አለበት ይሉ ነበር። በቡድኑ ውስጥ ደጋፊ ያጡት ነስረላህ ብዙም ሳይቆዩ በኢራን የሂዝቦላህ ተወካይ ተብለው ተሾሙ። ይህም ነስረላህ ወደ ኢራን እንዲሄዱና ከሊባኖስ ፖለቲካ እንዲርቁ አደረጋቸው። ምንም እንኳን ኢራን ለሂዝቦላህ አጠቃላይ ድጋፍ ብትሰጥም በወቅቱ በቡድኑ ውሳኔዎች ላይ ተጽዕኖ ማድረግ ግን አዳግቷት ነበር። ውጥረቱም ተባብሶ በ1991 እንደ አውሮፓውያን አቆጣጠር ሱቢህ አልቱፋያ ቡድኑ ከኢራን ጋር ያለውን ቅርርብ በመቃወም በያዘው አቋም ከዋና ጸሐፊነት ተነስቶ በአባስ ሙሳቪ ተተካ። በቡድኑ ውስጥ ከተካሄደው ለውጥ በኋላ ሐሰን ነስረላህ ወደ ሊባኖስ ተመልሰው የቡድኑን ምክትል መሪነት ቦታም ለመያዝ ቻሉ። አባስ ሙሳቪ የሂዝቦላህ ዋና ጸሐፊነትን ቦታ በያዙ ከዓመት ባነሰ ጊዜ ውስጥ በእስራኤል ሰላዮች ተገደሉ። ይህም የመሪነቱን ቦታ በሐሰን ነስረላህ እጅ ላይ እንዲገባ እድል ፈጠረ። የነስረላህ መሪ መሆን በብዙዎች ዘንድ ከኢራን ጋር ባላቸው ልዩ ትስስር ምክንያት እንደሆነ ይታመናል። በ32 ዓመታቸው የሂዝቦላህ መሪ የሆኑት ነስረላህ ከሺዓ መሪዎች አንጻር በሃይማኖታዊ ትምህርት ያልበቁ በመሆናቸው ትምህርታቸውን ከመሪነት ኃላፊነታቸው ጋር ጎን ለጎን ማስኬድ ጀመሩ። ሐሰን ነስረላህ ወስደዋቸዋል ከሚባሉ ወሳኝ እርምጃዎች መካከል የተወሰኑ የሂዝቦላ ደጋፊዎችና አባላት በሊባኖስ ምርጫ ውስጥ እጩ ሆነው እንዲቀርቡ ማድረጋቸውም ነው። በሊባኖስ ሲካሄድ የነበረው የእርስ በርስ ጦርነትም ሲያበቃ ነስረላህ የሂዝቦላ ፖለቲካዊ ክንፍ ከወታደራዊ ክንፍ ጋር በመሆን በአገሪቱ ፖለቲካ ውስጥ ዋነኛ ሚና እንዲጫወት ወሰኑ። በዚህም ምክንያት ቡድኑ በሊባኖስ ፓርላማ ውስጥ 8 መቀመጫዎችን ለማሸነፍ ቻለ። ነገር ግን የሂዝቦላ ቡድን የሽብር ጥቃቶችን በማቀድና በመፈጸም ይከሰስ ነበር። በወቅቱም በአርጀንቲና በሚገኙት የአይሁዶች ማዕከልና የእስራኤል ኤምባሲ ላይ የቦምብ ጥቃትም ፈጽሞ ነበር። በተጨማሪም የሊባኖስን የእርስ በርስ ጦርነትን ባስቆመው በሳውዲ አሸማጋይነት በተደረሰው ስምምነት መሰረት ሂዝቦላህ የታጠቀውን የጦር መሳሪያ ይዞ እንዲቆይ ተወስኖም ነበር። ቡድኑ ከኢራን በሚያገኘው የገንዘብ ድጋፍ ነስረላ ለሺያዎች የእርዳታና የማህበራዊ አገልግሎቶችን የሚሰጡ ትምህርት ቤቶች፣ ሆስፒታሎችና ሌሎች የበጎ አድራጎት ተቋማትን ለማቅረብ ችለዋል። ይህ የነስረላ ተግባርም በሊባኖስ ውስጥ የሺያ ፖለቲካዊና ማህበራዊ እንቅስቃሴ ዋነኛ ገጽታ ሆኖ አሁን ድረስ ቀጥሏል። በአውሮፓውያኑ 2000 እስራኤል በወረራ ይዛው ከነበረው ከደቡብ ሊባኖስ ሙሉ ለሙሉ ለቃ እንደምትወጣ ስታሳውቅ ሄዝቦላህ ይህንን እንደራሱ ታላቅ ድል የወሰደው ሲሆን ነስረላህም አድናቆትን አግኝተውበታል። እስራኤል በፈቃዷ ያለምንም ድርድር ከሊባኖስ ግዛት ብትወጣም ሄዝቦላህ ትጥቁን እንዳነገተ በአገሪቱ ፖለቲካ ውስጥ ኃያል ሆኖ እስካሁን ድረስ አለ። ኋላ ላይ ደግሞ ከእስራኤል ጋር በተደረገ ድርድር ናስረላህ ከ400 በላይ ፍልስጤማውያን፣ ሊባኖሳውያንና አረብ ሀገራት እስረኞችን ለማስለቀቅ ችለዋል። በዚህም ጊዜም ናስረላህ ከምን ጊዜውም በላይ ሀያልና ተጽዕኖ ፈጣሪ ሆኖ ታዩ። በዚህም ሳቢያ የሊባኖስ የፖለቲካ ተቀናቃኞቻቸው ነስረላህን ለመገዳደርና በአገሪቱ ፖለቲካ ውስጥ እየሰፋ የመጣውን ተጽዕኗቸውን ለመከላከል ከባድ ፈተና ገጠማቸው። በ2005 እንደ አውሮፓውያን አቆጣጠር የሊባኖስ ጠቅላይ ሚኒስቴርን መገደል በህዝቡ አመለካከትም ላይ ለውጥን አስከትሏል። ከሳውዲ አረቢያ ጋር የቀረበ ግንኙነት የነበራቸው የተገደሉት ጠቅላይ ሚኒስትር ራፊክ ሀራሪ የሂዝቦላህን ሀያል እየሆነ መምጣት ለመከላከል ሰፊ ጥረትም ሲያደርጉ ነበረ። በግድያውም ምክንያት በሊባኖስና በሶሪያ ያሉ ደጋፊዎቹን ጨምሮ ሂዝቦላህ በግድያው እጃቸው አለበት በሚል የህዝብ ቁጣ በሂዝቦላ ላይ በርትቶም ነበር። ተቃዋሚዎች ቤይሩት ውስጥ በጣም ብዙ ህዝብ የተሳተፈበት ሰልፍ ከሄዱ ሲሆን በዚህም ሳቢያ ሶሪያ በአገሪቱ ያሉ ወታደሮቿን እንደምታስወጣ አስታውቃም ነበር። ነገር ግን በዚያው ዓመት በተካሄደው የፓርላማ ምርጫ ሂዝቦላህ ያገኘው መቀመጫ መጨመሩ ብቻ ሳይሆን ሁለት አባላቱ በመንግስት ውስጥ ሁለት የሚኒስትርነትን ቦታዎች ለመያዝ በመቻላቸው ጉልበት እያገኘም መጣ። እንደ አውሮፓውያን አቆጣጠር በ2006 ደግሞ ሂዝቦላ ወደ እስራኤል ዘልቆ በመግባት አንድ ወታደር በመግደል ሁለት ወታደሮችን አግቶም ሄደ። በዚህም ድርጊት የተቆጣችው እስራኤል ለ33 ቀናት በወሰደችው የአጸፋ እርምጃ 1200 የሚጠጉ ሊባኖሳውያን ተገድለዋል። በዚህም ሳቢያ የነስረላህ ታዋቂነት የጨመረ ሲሆን በአረቡ ዓለምም ነስረላህ እስራኤልን በመጋፈጥ የመጨረሻው ሰው ተደርገውም ቀርበዋል። የሂዝቦላ ስልጣንና ኃይልም እየጨመረ ሲሄድ ተቀናቃኝ የሊባኖስ ቡድኖች በተለይም ሱኒ ፖለቲከኞች ሂዝቦላ በመንግስት ውስጥ መንግስት መስርቷል በማለት የአገሪቱን ደህንነትና ምጣኔ ሀብት ያዳክማል ሲሉ ስጋታቸውን ሲገልጹም ቆይተዋል። ለወራት ከቆየ ፖለቲካዊ ሽኩቻ በኋላ በ2007 እንደ አውሮፓውያን አቆጣጠር የሊባኖስ መንግስት በሂዝቦላ ቁጥጥር ስር የነበሩ የቴሌኮሙኒኬሽን ስርዓቶችን ሙሉ በሙሉ በመንግስት ስር እንዲሆኑ ወሰነ። ነስረላህ ግን ይህንን ውሳኔ ከመቃወማቸውን ባሻገር በአጭር ጊዜ ውስጥ ታጣቂዎቹን በመላክ ዋና ከተማዋ ቤይሩትን ሙሉ በሙሉ በቁጥጥራቸው ስር አስገቡ። ይህ እርምጃም በነስረላህ ላይ ከምዕራባውያን በኩል ሰፊ ትችትን አስከትሏል። ነገር ግን ፖለቲካዊ ድርድሮች ከተደረጉ በኋላ ሄዝቦላህ በአገሪቱ ካቢኔ ውስጥ ያለው ስልጣን እንዲጨምር ከማድረግም በላይ በካቢኔ ውሳኔ ላይ ድምፅን በድምፅ የመሻር ስልጣንም አግኝቷል። ከዚያም በኋላ የነስረላህ ቡድን እንደታጠቀም እንዲቆይ የሚያስችል ስምምነት ተደርሷል። በዚህም የተነሳ ሐሰን ነስረላህ በሊባኖስ ውስጥ ያለ የትኛውም ፖለቲከኛ ከአገሪቱ የፖለቲካ መድረክ ላይ ሊያስወግዳቸው ወይም ተጽዕኗቸውን ሊቀንስባቸው የሚችልበት አቅም የለውም። ነስረላህ በሊባኖስ ውስጥ ለዓመታት የገነቡት ሀያልነትን የሀገሪቱ ፖለቲከኞችም ሆኑ ሌሎች አገራት ሀያላን መንግስታት ሊገዳደሩት ወይም ገለል ሊያደርጉት ከማይችሉበት ደረጃ ላይም ደርሷል። ሐሰን ነስረላህ ሂዝቦላህን በመሩባቸው ከ3 አስርት ዓመታት በሚበልጠው ጊዜ ውስጥ ከኢራን በሚያገኙት ድጋፍ የአረብ አብዮትን፣ የሶሪያን የእርስ በርስ ጦርነትና በሊባኖስ ያለውን የምጣኔ ሀብት ቀውስን የመሳሰሉ ታሪካዊ ክስተቶችን ለማለፍ ችለዋል። አሁን 63 ዓመት የሆናቸው ነስረላህ በሊባኖስ ውስጥ ለየት ያሉ የፖለቲካና ወታደራዊ ኃይል ሆነው ከመታየታቸውም በተጨማሪ ለ3 አስርተ ዓመታት በትግል ላይ መቆየታቸው ይታወቃል። በሊባኖስ ፖለቲካና ወታደራዊ አቋም ከፍተኛም ተጽዕኖ ያለው ሂዝቦላህ በመካከለኛው ምስራቅ እስራኤልን እንቅልፍ ከነሷት ታጣቂ ቡድኖችን መካከል ቀዳሚው ነው። በጋዛ የተቀሰቀሰውንም ጦርነት ተከትሎ የእስራኤል ዘመቻን በመቃወም ያልተቋረጠ የሮኬትና የሚሳኤል ጥቃቶችን በሰሜናዊ እስራኤል ላይ እየፈጸመም ይገኛል። በምላሹም እስራኤል በሊባኖስ ውስጥ የሚገኙ የቡድኑ ይዞታዎችን በአየርና በከባድ መሳሪያ ከማጥቃቷን ባሻገር መሪዎቹን በተለያዩ ጊዜዎች ገድላበታለች። በቅርቡም በሂዝቦላ አባላት ለግንኙነት ጥቅም ላይ የሚውሉ የሬዲዮ መሳሪያዎች ላይ በተጠመዱ ፈንጂዎች ከፍተኛ ጉዳት ደርሷል። ቡድኑም ለጥቃቱ እስራኤልን ተጠያቂ በማድረግ እንደሚበቀል አስታውቋል። ከሐማስ ጋር ጦርነት ውስጥ የምትገኘው እስራኤል በሰሜናዊ ድንበሯ በኩል ተከታታይ ጥቃት የሚፈጽምባትን ሂዝቦላህን ኢላማ አድርጋ መጠነ ሰፊ የአየር ድብደባ በበርካታ የሊባኖስ ግዛቶች ላይ እያካሄደችም ነው። በዚህም በመቶዎች የሚቆጠሩ ሰዎች የተገደሉ ሲሆን ከፍተኛ ቁጥር ያላቸው ዜጎችም መኖሪያቸውን ትተውም እየሸሹ ነው። ይህ ጥቃት አሁን የቡድኑን ዋነኛ መሪ ሐሰን ነስረላህን ኢላማ አድርጓል።
አርብ መስከረም 17 2017 ዓ.ም የእስራኤል አየር ኃይል ቤይሩት ውስጥ በፈጸመው ጥቃት የሄዝቦላህ መሪን ጨምሮ ሌሎች የቡድኑ ከፍተኛ አመራሮችን ገድሏል። ለአስርተ ዓመታት በመካከለኛው ምስራቅ ውስጥ ሀያል የሆነው ሂዝቦላን ሲመሩ የቆዩት ሐሰን ነስረላህ መገደላቸውን የእስራኤል ጦር ኃይል እንዲሁም ሂዝቦላን ራሱ አረጋግጧል። ሐሰን ነስረላህ ከአውሮፓውያኑ 1992 ጀምሮ ሊባኖስ ውስጥ የሚገኘውን ሂዝቦላን በመምራት እስካሁን ቆይተዋል። ከሀገሪቱ ሰራዊት ጎን የታጠቀ ኃይል ያለው ቡድኑ በአሁኑም ጊዜ ሊባኖስ ውስጥ ካሉ የፖለቲካ ኃይሎች ሁሉ ከፍተኛ ተጽዕኖ አለው። መሪው ነስረላህ ከሊባኖስ ባሻገር በሌሎችም የአረብ ሀገራት ታዋቂ ሲሆኑ ሂዝቦላህ በሊባኖስ መንግስት መዋቅር ውስጥ ስልጣንም እንዲኖረው በማስቻል ቁልፍና ታሪካዊ ሚና ተጫውተዋል። ነስረላህ ከኢራን እስላማዊ ሪፐብሊክ መንግስትና ከመሪው አያቶላ ሆሚኒ ጋር ልዩም ግንኙነት አላቸው። ምንም እንኳን ሂዝቦላህ በአሜሪካ ሽብርተኛ ድርጅት ቢባልም ኢራንና ነስረላህ ያላቸውን ጥብቅ ግንኙነት ደብቀው አያውቁም። ሐሰን ነስረላህ በፍቅር የሚከተሏቸው ደጋፊዎች ያሏቸውን ያህል አደገኛ ጠላቶችም ይከተሏቸዋል። በዚህም ምክንያት በእስራኤል ሊፈጸምባቸው ከሚችል ግድያ ለመሸሽ ለዓመታት ከህዝብ እይታ ርቀው ቆይተዋል። ነስረላህ ያሉበት ባይታወቅም በየሳምንቱ ግን ለተከታዮቻቸው በቴሌቪዥን መልእክት ያስተላልፋሉ። በዚህም ነስረላህ በሊባኖስና በዓለም ላይ ስላሉ ጉዳዮች አስተያየት በመስጠት ስልጣናቸውን ከማሳየት ባሻገር በተቀናቃኞቻቸው ላይ ጫናን ሲፈጥሩም ነበረ። አድማጮቻችን፣ ተረከ ነስረላህን በዚህ አበቃን። ሰላም።